አመናችሁም አላመናችሁም እናንተ የልማዳችሁ ውጤቶች ናችሁ። አህለን፣ እንኳን ደህና መጣችሁ። ሀይሚ ነኝ። እዚህ ቻናል ላይ በዋነኝነት የምናወራው ቁም ነገር ነው። ቁም ነገር የምትወዱ ሰዎች ከሆናችሁ ይህ ቻናል ለእናንተ ነው። So ዛሬ የምናወራው ስለ ራስን መቀየር ወይንም ደግሞ ልማድን ስለ መቀየር ነው የምናወራው። ከዚህ በፊት የሰራሁት ቪዲዮ ነበረ። እንደዚህ አይነት ባህሪዎች ካላችሁ በሰው ዘንድ ክብር እያሳጣችሁ ነው ያልኩት። እነሱም ባህሪዎቻችን ያመጣናቸው ከልማዳችን ነው፣ ካሉን ማለት ነው። ስለዚህ ዛሬ የምናየው ልማድን እንዴት መቀየር ይቻላል ስለሚል ነው ማለት ነው። ስለ ልማድ ትንሽ ላስረዳችሁ። ልማድ ማለት ይሄ ሳናስብ አእምሯችን ሳይጨነቅ በቃ automatically የምናደርገው ነገር የለም፣ እሱ ነው ልማድ። አሁን ስትለብሱ፣ ስትበሉ ምናምን በደንብ እንዴት ልጉረሰው ብላችሁ ነው እያሰባችሁ አይደለም። በቃ ለምዳችኋል። የተገኘውን ዝም ብላችሁ ነው የምትበሉት እና አእምሯችን ሳይጨነቅ ዝም ብለን የምናደርገው ነገር፣ ጥሎብኝ ለምዶብኝ እኮ ነው የምንለው፣ እሱ ነው ልማድ። ምንም ሳንጨነቅ የምናደርገው ነገር ማለት ነው። So ልማድ ይሄ ነው። ልማዳችን እንዴት እንቀይራለን? የመጀመሪያው ልማድን ወይንም ራስን ለመቀየር ምክንያት ያስፈልጋል። ምክንያት ከሌለን አንቀየርም። ለምንድን ነው ልማዳችሁን መቀየር የፈለጋችሁት? ይህ ያላችሁ ልማድ ምን አሳጣችሁ? ምን አስገኛችሁ? ለምን ራሳችሁን መቀየር ፈለጋችሁ? ይሄ ያላችሁ ማንነት ምንድን ነው ያሳጣችሁ? በዚህ ባላችሁበት ብትቀጥሉ ወደፊት ምን ልታጡ ትችላላችሁ? እሱን በደንብ ከራስ ጋር መወያየት ያስፈልጋል። እነኛ ያልኳችሁን ስድስት ባህሪዎች አሁን ቢኖሯችሁ ምንድን ነው የሚያሳጧችሁ? እሱን በደንብ አስቡበት። So የመጀመሪያው ምክንያት በደንብ ያስፈልጋል። ለምሳሌ እዚህ ሀገር ያለን ሰዎች፣ እዚህ ሰው ቤት የምንሰራ ሰዎች ለምንድን ነው ጠንካራ ሰራተኛ የምንሆነው? ኢትዮጵያ እንኳን ሰነፍ ምንም ስራ የማንወድ ብንሆን እዚህ ስንመጣ በጣም ጠንካሮች ሰራተኛ እንሆናለን። ለምን? ምክንያት አለን። እኛ ካልሰራን የቤት ኪራይ የሚከፍልልን የለም። ልብስ ቢቸግረን ልብስ የሚሰጠን የለም። ምግብ ብንራብ የሚሰጠን የለም። So ስራ ግዴታ ነው ማለት ነው። ካልሰራ መኖር ስለማንችል ቤተሰብ ማገዝ አለብን። ለራሳችን ህይወት ያለ ነው እኛና እኛ ብቻ ነን። እንደ ትናንት ነው ማሚ ራበኝ እኮ፣ ማሚ ይሄ ያስፈልገኝ እኮ አንልም። ለዛ ነው ምክንያት ስላለን ጠንክረን እንሰራለን። አያችሁ፣ ምክንያት እንደዛ ነው። በቃ እንደዚህ ጠንካራ ምክንያት ያስፈልገናል ራሳችንን መቀየር ስንፈልግ በደንብ ማለት ነው። ከዛ ራሳችንን ለመቀየር ስለማይከብደን የመጀመሪያው ምክንያት ያስፈልገናል። ጠንካራ ምክንያት። እኔ ምክንያቱም ይህን ቪዲዮ ካያችሁት በኋላ ምናምን ሌላ ተአምር አትፈጥሩም፣ ወይንም እኔ ስላልኳችሁ የሆነ አትቀየሩም። እናንተ ከዚህ ከውስጥ የወጣ ፍላጎት ምክንያት ያስፈልጋል ማለት ነው የመጀመሪያው። Okay, number 2፣ የሁለተኛው ደግሞ አካባቢያችሁን መቀየር መቻል። አካባቢያችሁን፣ ምክንያቱም ሁሉ ነገራችን አካባቢያችን ተጽዕኖ ያሳድርበታል ብዬ አስባለሁ። ገባችሁ? አሁን እኛ መቀየር ፈለግን፣ ግን በቃ ትናንትና ከምንውላቸው ሰዎች ጋር፣ ትናንት እንደዛ አይነት ማንነት ከሰጡን ሰዎች ጋር ያንኑ ነገር ደግመን እያደረግን ምንም ለውጥ ሊመጣ አይችልም። ልማዳችን ሊቀየር አይችልም። ስለዚህ አካባቢያችንን መቀየር መቻል። አሁን አካባቢ ሲባል የግድ ይሄ ወጥተን የምንውልበት ላይሆን ይችላል። በሀሳብ ራሱ የምንውልበት፣ ሌላው ደግሞ ይሄ የምንሰማቸው ነገሮች፣ የምናያቸው ነገሮች አሁን እዚህ social media ላይ እነሱን ማስተካከል መቻል። እኛ የምንፈልገውን ነገር መስማት፣ ማዳመጥ፣ መናገር፣ ማየት ነው ያለብን እንጂ listen፣ ሰነፍ ያደረጋችሁን ነገር ደግማችሁ እያደረጋችሁ፣ ያንን መጥፎ ነገር የሰጣችሁን ነገር እያደረጋችሁ፣ ሱሰኛ ያደረገ ቦታ እየሄድክ ከሱስ የነጻ ሰው ልትሆን ስለማትችል ማለት ነው። ለምሳሌ ዘማሪ ወይንም መንፈሳዊ ሰው መሆን ፈልገ ግን አንተ የምታመሸው ጫት ቤት ከሆነ፣ አንተ የምታመሸው ክለብ ከሆነ በተአምር መንፈሳዊ ሰው አትሆንም። በተአምር እንደዛ አይሰራም። በቃ የግድ ውሎህን ማስተካከል መቻል አለብን። ሌላም እንደዛው ከቅናተኛ ሰዎች ጋር፣ ከሀሜተኛ ሰዎች ጋር፣ ህልም ከሌላቸው ጨለማ ሰዎች ጋር እየዋላችሁ እናንተ በቃ ህልም ያላችሁ በጣም ስኬታማ ሰው፣ በጣም ቀና ሰዎች እንድትሆኑ አትጠብቁ። አትሆኑም፣ አትሆኑም። ስለዚህ አካባቢያችሁን የግድ መቀየር መቻል አለባችሁ። የምትሏቸውን ሰዎች፣ የምትሰሙትን ነገር፣ የምታዩትን ነገር፣ እያንዳንዷን ነገር መቀየር መቻል። ልማዳችንን ልንቀይር አይደለም፣ እሱን አካባቢያችንን በደንብ መቀየር መቻል አለብን። የምንሰማው ነገር በየእለቱ የምናደርጋት ጥቃቅን ነገር ነች፣ ነገ አድጋ ትልቅ ሆና ማንነታችን የሚሆነው አናቀውም። ገባሽ? ስለዚህ አካባቢያችንን መቀየር ግዴታ ነው። እኛ የምንፈልገውን ነገር ነገኛ አሁን ለምሳሌ በየትኛውም ዘርፍ በገንዘብም ይሁን ጥሩ personality፣ ጥሩ ማንነትም ይሁን መንፈሳዊ ለውጥም ይሁን የተለያየ ነገር እኛ የምንፈልገውን ነገር ያሳኩ ሰዎች አሉ። እነሱ ጋር መዋል መቻል፣ እነሱ የሚያደርጉትን ነገር ማድረግ መቻል። ምርጥ personality እንዲኖራችሁ ከፈለጋችሁ ምርጥ ከምትሉት ሰው ጋር መዋል መቻል ማለት ነው። የሁለተኛው አካባቢን መቀየር፣ የምትሰሙትን የምታዩትን ነገር አስተካክሉ። የምትሏቸውን ሰዎች፣ ጓደኞቻችሁን፣ ይሄ እንልበስ በገላዋ የምታስብ ሴት፣ እንዘንጥ፣ ዛሬ ነው መኖር ምናምን፣ ከተለያዩ ወንዶች ጋር እንውጣ ምናምን ከምትል ሴት ጋር ጓደኛ ሆነሽ አንቺ ነገ በጣም ጠንካራና የእምነት ሴት እንድትሆኝ አትጠብቂ፣ አትሆኝ፣ አትሆኝ። ጓደኞችሽን መቀየር መቻል አለብሽ። So የሁለተኛው እሱ ነው። የሶስተኛው ደግሞ ይሄ positive አስተሳሰብ መኖር መቻል። አሁን ልንቀየር ነው አይደለም? ማንነታችንን ልንቀየር ነው። ጥሩ ማንነት እንዲኖረን እንፈልጋለን። ልማዳችን ልንቀይር ነው። ጥሩ ይሄ እችላለሁ፣ ይሆንልኛል፣ ይሳካል ነገ። ይሄ positive አይነት አስተሳሰብ ይኖረን ለምንጀምረው ለምንሰራው እያንዳንዱ ነገር፣ ይሄ ነገር ይሳካል፣ ይሄ ነገር ይሆናል፣ እግዚአብሔር ይረዳኛል፣ እንደዚህ ነው የሚል ጥሩ positive አስተሳሰብ ይኖረን ለምናደርጋት እያንዳንዱ ነገር። Like እየጸለያችሁ ግን ጸሎታችሁ እንደማይሰማ እያሰባችሁ ጸሎታችሁ አይሰማላችሁም። እየሰራችሁ በዛ ስራ ላይ ውጤታማ እንደማትሆኑ እያሰባችሁ ውጤታማ አትሆኑ። ስለዚህ መጀመሪያ ምንም ነገር ስናደርግ እኛ እንመንበት፣ ያን ነገር ላይ በጎ ቀና አስተሳሰብ ይኖረን። እለወጣለሁ ስለ ራሳችሁም ቢሆን እኔ አይገባኝም፣ እኔ እኮ ደደብ ነኝ፣ እኔ የማረባ ሰው ነኝ። እንደዚህ አይነት የሞት አስተሳሰብ ካላችሁ ያን ነገር ብታረጉት ራሱ አይቀይራችሁም። ስለዚህ በጎ ለራሳችሁም ቀና እይታ ይኖራችሁ፣ እችለዋለሁ፣ አደርገዋለሁ፣ ከኔ የተለየ ነገር ምንም ሌላው ሰው ስላለው አይደለም ስኬታማ የሆነው፣ ስለዚህ እኔም እንደነሱ ነኝ ብላችሁ ቀና አስተሳሰብ ለራሳችሁ positive፣ ለህይወትም positive አስተሳሰብ፣ በቃ ለሰዎችም positive፣ ጥሩ ናቸው፣ እንደዚህ ነው፣ ጥሩ ሰው አገኛለሁ፣ ይሆንልኛል የሚል ይሄ ቀና አስተሳሰብ በጣም power አለው። By the way በጣም ለራሳችን የምንነግረው ቃል በጣም ነው power ያለው እና እንደዚህ አይነት ቀና አስተሳሰብ ይኖረን ልማዳችንን ለመቀየር። የሆነ አምነን፣ መጀመሪያ አምነን ቀና ሀሳብ ይዘን ስናደርገው ያ ነገር ይሳካል። ገባችሁ? ይሳካል። እና ቀና አስተሳሰብ የሶስተኛው። የአራተኛው ደግሞ በቀጣይነት ማድረግ መቻል። ይህንን አሁን ጀመራችሁ ልማድ፣ አዲስ ልማድ፣ ከአዳዲስ ሰዎች ጋር መዋል፣ የምትሰሙትን ነገር ቀየራችሁ ምናምን፣ ምክንያት አገኛችሁ። ለአንድ ወር ብታረጉት ለውጥ አይመጣም። ለ3 ወር ብታረጉት ለውጥ አይመጣም። በቀጣይነት እናንተ የምትፈልጉት ያ ለውጥ እስከሚመጣ ድረስ በቀጣይነት ደጋግማችሁ ማድረግ መቻል። ይሄ ሁል ጊዜ ማድረግ የሚባል ነገር አለ በህይወት ማለት ነው። ሁል ጊዜ የሆነ አንድ ጊዜ አድርጋችሁት አንድ ቀን ጸሎት ጸልያችሁ መንፈሳዊ ሰው አትሆኑ። አንድ ቀን ስራ ሰርታችሁ ከዛ በኋላ የምትፈልጉትን ገንዘብ አታገኙ። 1 ሚሊዮን ዛሬ ቢሰጣችሁና ለአንድ አመት ያቆያችኋል? አያቆያችሁም። ስለዚህ ህይወት ሂደት ነው። ለምንድን ነው ስኬታማ ሰዎች በቃ አሁን ብዙ ሀብት ያላቸው ማለት በቃ አሁን ተሳካልን ሆነልን ብለው ቁጭ የማይሉት? ምክንያቱም ያ ነገር ይጠፋል። ከተቀመጡ፣ መስራታቸውን ካቆሙ ያ ነገር ይጠፋል። ስለዚህ በህይወት ሁል ጊዜ ማድረግ መቻል አለብን። ማንነታችንም ላይ ሁል ጊዜ መስራት መቻል፣ መማርም ከሆነ ሁል ጊዜ መማር መቻል። አንድ ቀን የተማራችሁት ትምህርት genius አያደርጋችሁም። ሁል ጊዜ ማድረግ የሚባለውን ነገር ራሳችሁን ማሳመን መቻል። ምንም ነገር ስትጀምሩ መጨረሻውን ሳታዩ አታቁሙ። መጨረሻውን ሳታዩ አታቁሙ። ገባችሁ? ይሄ አንድ ቀን፣ 2 ቀን፣ 15 ቀን ያደረጋችሁት ነገር አይቀይራችሁም። ስፖርት ወር የሰራ ሰው እኮ ሰውነቱ አይሆንም። ሁል ጊዜ በቀጣይነት ያን ነገር ሲያደርገው ነው የሚፈልገው ለውጥ የሚመጣውና ምንም ነገር ላይ ቀጣይ መሆን፣ ይሄ ዲስፕሊን መሆን፣ በቃ ያን ነገር ማድረግ መቻል፣ ሁል ጊዜ ማድረግ መቻል፣ ሁል ጊዜ እዛ የምትፈልጉት ነገር ላይ ተስፋ አለመቁረጥ፣ ሁልጊዜ ማድረግ መቻል። እራሳችሁን እሱን ነው ማሳመን። መጀመሪያ ስትጀምሩት እዚህ ነገር ላይ ከገባሁበት በቃ አልተውም ግግም የምትሉበት ይሄ ነው። ገገማ መሆን አንዳንድ ጊዜ አሪፍ ነው። ለምትፈልጉት ነገር ገገማ መሆን፣ ደጋግማችሁ ያን ነገር ስታረጉት የልፋታችሁን ውጤት ማየት ትችላላችሁ። በዛ ነገር ላይ እንኳን እናንተ የፈለጋችሁት ለውጥ ባይመጣ በሌላ ነገር ደግሞ ፈጣሪ ይክሳችኋል። ስለዚህ ምንም ነገር ስትጀምሩ ይሄ ቀጥላችሁ በቀጣይነት ጠንክራችሁ መስራት መቻል። የአራተኛው ሁል ጊዜ ማድረግ መቻል፣ እሱን ለራሳችሁ አለማምዱት። ዳን አምስተኛው ነገር ምን እንደሆነ ታውቃላችሁ? በትንሽ ማድረግ ልመዱ። በትንሹ ስትጀምሩ በትንሹ ጀምሩ። ይሄ በአንድ ጊዜ በቃ ምርጥ ሰው እንዴት ነው? እንደውም በዚህ ምን እንደተባልኩ ታውቃላችሁ? ጀማሪ ክርስቲያን ከጳጳስ ይበልጣል። የሆነ አንድ ሰሞን መንፈሳዊ የሆንኩ ቀን የገዛ ጓደኛዬ ነች ያለች እና ጀማሪ ክርስቲያን ከጳጳስ ይበልጣል፣ ምንድን ነው ተረጋጊ እንጂ አይነት ነገር ነው ያለችኝ። ና ምንም ነገር ስትጀምሩ ሁሉን ነገር በአንድ ጊዜ ለማድረግ አትጣሩ። ዛሬ ጸሎት የምትጀምሩ ከሆነ በቃ ውዳሴ ማርያምም ዳዊትም ቅዱስ ወንጌልም ለማድረስ አትጣሩ። በቃ አባታችን ሆይ ከሚለው ጀምሩ ዛሬ። ሌላም ነገር እንደዛው ራሳችሁ ላይ መስራት ስትጀምሩ simple 5 ደቂቃ እናንተን የሚረዳ ቪዲዮ መስማት ሊሆን ይችላል። YouTube ላይ search አድርጋችሁ አንድ ቪዲዮ ማየት ሊሆን ይችላል። ለብቻችሁ ሆናችሁ መጀመሪያ ራሳችሁን ማየት መቻል፣ መገምገም ሊሆን ይችላል። ምንም ነገር ስትጀምሩ ከትንሽ ጀምሩ። እሱ ነው ዘለቄታ የሚኖረው እንጂ በአንድ ጊዜ ራሳችሁን ማስጨነቅ የለባችሁም። ምክንያቱም ይሄ አሁን ያላችሁ ማንነት የመጣው አንድ ቀን ባደረጋችሁት አይደለም፣ በሂደት ነው። ለ5 አመት ለ6 አመት አድርጋችሁት ነው ይሄ ማንነት ያላችሁ። ይሄ አሁን ያልወደዳችሁት ባህሪ ያላችሁ በተደጋጋሚ አድርጋችሁት ነው እንጂ አንድ ቀን አድርጋችሁት አይደለም። ስለዚህ በትንሽ በትንሹ ማድረግ ልመዱ። አንድ ቀን የአመቱን ስፖርት ብትሰሩ በሽተኛ ነው እንጂ የምትሆኑት በሰውነታችሁ ላይ ለውጥ አታዩም። ስለዚህ ዛሬ ከትንሽ መጀመር ሊሆን ይችላል። ከትንሽ በቃ ዛሬ ራሳችሁን ለመቀየር የምትሰሟትን ነገር ከማስተካከል፣ ከጓደኞቻችሁ ጋር ጊዜ መቀነስ ሊሆን ይችላል። የግድ ሰዎቹንም በአንድ ጊዜ በቃ እናንተ ሰዎች በህይወት አታስፈልጉም ውጡልኝ ብሎ ማባረር ላይሆን ይችላል። ገባችሁ? በቃ ከነሱ ጋር የምትወስዱትን ጊዜ መቀነስ መቻል፣ ከነሱ ጋር የምታሳልፉትን ጊዜ መቀነስ፣ እንደዛ ማድረግ መቻል ነው እንጂ በአንድ ጊዜ ብዙ ነገር አታድርጉ። እንደዛ ሲሆን አእምሯችን አዲስ ነገር ስለሆነ ስላለመደው ይሰለቻል። ሲሰለችን ደግሞ ያቆማል። ምክንያቱም አእምሯችን እኛ እንድንጨነቅ አይፈልግም። Survive ማድረግ ነው የሚፈልገው እኛን። ስለዚህ ይሄ ነገር በቃ አልወደድከውም ይቅር ነው። ከዛ ተስፋ እንቆርጣለን። ብዙ ሰው ጀምሮ የሚያቆመው በአንድ ጊዜ ብዙን ነገር ለማድረግ ስለሚሞክር ነው። እና ሲጀምሩ በትንሽ ጀምሩ፣ በቃ በትንሽ፣ ከዛ በሂደት ነገ የተሻለ እያደረጋችሁት፣ መጽሐፍም ከሆነ ይባላል እንደውም አንድ ገጽ ዛሬ ካነበብክ ነገ ደግሞ ሁለት እያደረግከው እንደዚህ እየደጋገሙ፣ ዋናው ነገር እናንተ መደጋገማችሁ ነው እንጂ ትልቅ ነገር ማድረጋችሁ አይደለም። So ከትንሽ ጀምሩ፣ ትንሽ አድርጉ፣ በሂደት ያድጋል። ይሄ ነው ምርጡ መንገድ፣ የአምስተኛው ማለት ነው፣ ከትንሽ መጀመር። ዛሬ ትንሽ ነገር አድርጉ፣ ነገ ትጨምሩበታላችሁ። I hope እንደተጠቀማችሁበት አምናለሁ። So መልካም ጊዜ። ጥያቄ ካላችሁ ጠይቁኝ፣ comment ላይ ጻፉልኝ። ቴሌግራም ቻናልም አለኝ፣ እዛም ላይ መቀላቀል ትችላላችሁ። በጣም ነው የማመሰግናችሁ እስከ መጨረሻው ስላያችሁልኝ። አዲስ ከሆናችሁ subscribe አድርጉኝ። Bye bye። ሀይሚ ነበርኩኝ።